ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ የፓራዳይም የቋንቋ ተማሪዎች? በዛሬው ትምህርት ከምግብ ጋር በተገናኘ እንደዚህ ቀለል ያሉ ጥበቦች፣ የቃላትም ሆነ phrase የምናጠናባቸው ጥበቦች ናቸው ማለት ነው። ዛሬ ማሳያችሁ ይሄ በጣም ቀለል ያለ ነው ማለት ነው። ለማጥናትም ለመያዝም ቀላል ነው ማለት ነው። ከምግብ ጋር ነው። በመጀመሪያ ምግብ food ወይም meal፣ MEAL ወይም cuisine። Okay, cuisine፣ meal፣ food፣ እነዚህ ቃላቶች ምግብ ናቸው። Okay, food types ትመጣላችሁ። የምግብ አይነቶች American food፣ Ethiopian food፣ Italian food፣ traditional food፣ እነዚህ አሁን የምግብ አይነቶች ናቸው ማለት ነው። Food types ናቸው፣ የምግብ አይነቶች ናቸው። Food names ከሆነ ደግሞ bread አለ፣ burger፣ chicken stew፣ okay፣ ዶሮ ወጥ ማለት ነው፣ ላዛኛ፣ እንደዚህ እንደዚህ አይነት ነገሮች food names ናቸው ማለት ነው። የተለያዩ የምግብ አይነቶች አሉ። ለምሳሌ አሳ ወጥ ከሆነ አሳ በእንግሊዘኛ fish ነው፣ ወጥ stew ነው። You can say አሳ fish ወጥ፣ okay, but fish stew፣ okay, fish stew አሳ ወጥ ነው። ዶሮ ወጥ እንደነገርኳችሁ ነው። ዶሮ በእንግሊዘኛ chicken ስለሆነ stew ወጥ ነው፣ chicken stew። ምስር ወጥ ከሆነ lentil ምስር ነው፣ lentil stew። Okay, እንደዚህ አይነት ነገሮችን እያላችሁ የተለያዩ የምግብ እንትኖችን መጥቀስ ይቻላል ማለት ነው። እስካሁን food names ላይ ነው ያለነው። ወደ food times እንምጣ። የምግብ ጊዜያቶች የሚባሉት ደግሞ breakfast ቁርስ ነው፣ lunch ምሳ ነው፣ dinner እራት ነው። እነዚህ ደግሞ አሁን ያየናቸው food times ናቸው ማለት ነው። አሁን ደግሞ ወደ food verb እንምጣ። Food verb ለምሳሌ መብላት eat ነው። Eating መብላት፣ eat ብላ ማለት ነው። Eating መብላት ነው። Okay, እስኪ ወደ person እንምጣ። ስለ ሰው ብናወራ ለምሳሌ ምግብ አብሳይ ምን ይባላል? አሁንም ከምግብ አልወጣንም። በነገራችን ላይ ምግብ አብሳይ cooker ነው የሚባለው። Cooker። Okay, እሺ። አግበስባሽ ምን ይባላል? አሁን ይሄ ሰው ነው አይደለ? Bulk eater, he's a bulk eater ወይንም foodie፣ okay, he's a foodie ትላላችሁ ማለት ነው። ወይም bulk eater። ሌላ የሆነ አጋሰስ ምናምን፣ ይሄ horseback ምናምን እንደዚህ አይነት ነገርም ይባላል። Horseback, alright። አጋሰስ፣ አግበስብስ፣ ያገኘውን ሁሉ የሚበላ ነው። እሺ፣ horseback እስኪ more of ደግሞ check አድርገዋለሁ፣ ግን ሳነበው horseback ነው የሚለው። እሺ፣ ከምግብ ጋር በተገናኘ ረሃብ አለ። ስለ ምግብ ስናስብ hungry። Okay, በጣም መራብ ከሆነ starving። ስለዚህ እርቦኛል ለማለት አሁን pattern እንፈልጋለን። I'm hungry። ረሃብ ሙቻለሁ ከሆነ ግን starving የሚለውን ቃል ነው የሚገልጽልን። ስለዚህ I am starving እንላለን። እሺ፣ የኢትዮጵያ ምግቦች Ethiopian foods ነው የሚባሉት። የኢትዮጵያ ምግብ እወዳለሁ ከሆነ I like Ethiopian food። እሺ፣ ምን ላምጣልህ? Can I get you something to eat? የሚበላ ነገር ላምጣልህ? Okay, አሁን በ request ስንጠይቅ አንድን ሰው can I get you something to eat? የሚበላ ነገር ላምጣልህ። ጠግቤያለሁ ቢል አንድ ሰው፣ ጠግቤያለሁ በእንግሊዘኛ I am full። Okay, I am full ወይም I am taken, or you can say I have taken my lunch. My belly is full ይላሉ። ሆዴ ሞልቷል፣ ጠግቤያለሁ። My belly is full. You can say like I have eaten my lunch until my belly is full. My belly is full. Okay, ሆዴ እስከምጠግብ በልቻለሁ ትላላችሁ። እሺ፣ food types አይተናል፣ food names አይተናል፣ food times አይተናል፣ person ኡን አይተናል። Okay, አሁን ደግሞ food verb ኡን አይተናል። Eat verb ነው፣ ድርጊት ነው። Okay, foodie ግን በጣም የሚበላ ሰው ነው። He's a foodie ወይንም he's a bulk eater። Okay, food adjective እንምጣ። ወደ adjective ስንመጣ ደግሞ ምግብን ለመግለጽ የምንጠቀምባቸው ቃላቶች። በነገራችን ላይ እንደዚህ ካላጠናችሁ እንዴት ታዲያ ጭንቅላታችሁ እንዴት ይይዛል? Okay, ለምሳሌ food ብዬ delicious food፣ eating፣ cooker ምናምን፣ አሁን የተለያየ pattern ነው ለጭንቅላታችሁ እየነገራችሁት ያለው ማለት ነው። እንዴት ይይዘዋል?
ነገር ግን በጥበብ ለምሳሌ food ምግብ ነው፣ meal ምግብ ነው፣ cuisine ምግብ ነው። ወደ food type ስንመጣለን ከምግብ ጋር በተያያዘ Ethiopian food፣ American food ምናምን አለ። ወደ food name ስንመጣን lentil stew፣ chicken stew። ወደ person መጠን ከምግብ ጋር በተገናኘ ለምሳሌ ምግብ አብሳይ cooker ነው። ከዛ food ላይ የምንጠቀማቸው adjective ኦች ለምሳሌ አንድ ሰው ስለ ምግብ ጣፋጭነት ለማውራት food adjective ማወቅ አለበት። ስለዚህ ከዚህ አትወጡም። አሁን ጭንቅላታችሁ በአንድ ነገር ላይ circulate እያደረገ ነው። እንደዚህ ሲሆን መረዳት ይችላል ማለት ነው። Food adjectives: delicious ጣፋጭ፣ okay፣ tasty ጣፋጭ። አሁን food adjective ካወቃችሁ፣ pattern ካወቃችሁ፣ food names ካወቃችሁ ሌላ ምን ያስፈልጋል? ስለዚህ ምግቡ ይጣፍጣል ለማለት pattern ይጠበቅብኛል። The food is tasty, the food is delicious ስላለሁ ማለት ነው። እሺ፣ እራት ደርሷል። Okay፣ እራት ደርሷል። Arrived ምናምን ከሚል ቃል እንውጣ። The food is ready ይበቃል። The food is ready። Okay፣ ምግቡ ይጥማል። The food is delicious። Okay፣ ምግብ ማብሰል ሙያዬ ነው ወይንም ምግብ ማብሰል እችላለሁ ከሆነ I am good at የሚል pattern መናገርም እችላለሁ። ስለዚህ አማርኛ የድምፅ ቋንቋ፣ it's a phonetic language ነው ማለት ድምፁን ተከትለን እንጽፋለን፣ ድምፁን ተከትለን እንናገራለን ማለት ነው። Okay, let's come to English። ወደ እንግሊዘኛ እንምጣ። ወደ እንግሊዘኛ ስንመጣ ኢን እንግሊሽ ዩ ካንት፣ በእርግጠኝነት ነው የምነግራችሁ፣ በእንግሊዘኛ አትችሉም። English is not a phonetic language። እንግሊዘኛ የድምፅ ቋንቋ አይደለም። Alright፣ ለምሳሌ ማንበብ የቻለ ሰው መናገር ላይችል ይችላል። Alright፣ መናገር አቀላጥፈው የሚናገሩ ሰዎች እዚህ በቋንቋውን ቱሪስቶችን በመከተል ይለምዱትና ጻፉት ስትሏቸው አይጽፉትም። Okay፣ ወይም ደግሞ ማንበብ አይችሉም። እንደዚህ አይነት ሰዎችን 100 አመጣላችኋለሁ እዚህ። Alright፣ 100፣ ከ100 በላይ አመጣላችኋለሁ። እንግሊዘኛ አቀላጥፈው የሚናገሩ ግን ማያነቡ ወይም ደግሞ መጻፍ የማይችሉ ማለት ነው። Okay፣ ስለዚህ ወደ እንግሊዘኛ ስንመጣ አንድ ሰው አነበበ ማለት ይናገራል ማለት አይደለም። Okay፣ ላይናገር ይችላል። ማንበብ የቻለ ደግሞ አቀላጥፎ ላያደምጥ ይችላል። ማንበብ ብቻ የቻለ ሰው ላያደምጥ ይችላል። Okay፣ መጻፍ ብቻ የሚችል ሰው አለ፣ አቀላጥፎ ማውራት የማይችል ማለት ነው። Okay፣ ማድመጥ ብቻ፣ እኔ እኮ አደምጣለሁ የሚል ሰው አለ፣ መናገር የሚከብደው ማለት ነው። ስለዚህ አራቱም የቋንቋ ክህሎቶች ካልዳበሩለት አንድ ሰው እንግሊዘኛ አይችልም ማለት ነው። ስለዚህ ማዳበር አለበት። That's why English is the most horrible language in the whole world. Okay, when I say English፣ እንግሊዘኛ ስል ምን ማለት ነው? አራቱም ክህሎቶች reading is English፣ writing is English ነው። ማድመጥም እንግሊዘኛ ነው፣ መናገርም እንግሊዘኛ ነው ማለት ነው። Okay፣ የመጀመሪያው ምክንያት ምንድን ነው? English is not a phonetic language፣ ድምፁን ተከትሎ አይጻፍም አይነበብም ማለት ነው። Okay፣ ለምሳሌ በእንግሊዘኛ ሁለት አይነት ሰ ድምጾች አሉ። የ S በ S ምንጽፈውና የምናነበው ሰ እና እንደዚሁ ደግሞ C፣ alright። እንደዚሁ ደግሞ የሸ ድምጾች አሉ። Alright፣ በ SH ሸ፣ እንደገና TION ተብሎ የሚጻፈው ደግሞ የሸ ድምፅ አለ ማለት ነው። አሁን celebration የሚለውን እንግሊዘኛ ሰዎች ሲጽፉት አንደኛ SELEBRASHION, which is completely wrong። አሁን እንደዚህ አይጻፍም ማለት ነው። Okay፣ ሌላው ይመጣና celebration ን ሲያስተካክለው SE ብሎ ይጀምራል። LEBRATION፣ ይሄኛውም ስህተት ነው ማለት ነው። ሌላኛው ይመጣና CE ብሎ ይጀምራል። LEBRASHION፣ ይሄም ስህተት ነው ማለት ነው። So the right form of the word celebration is CELEBRATION ነው ማለት ነው። Alright. እሺ፣ ትምህርታችንን እንቀጥል። ትምህርታችን ስለ writing skill ነው። በአማራ